የኮሪደር ልማቱ የከተማዋን ገጽታ እየቀየረ ለኑሮ ምቹና ተስማሚ እያደረጋት መሆኑን የደሴ ከተማ ነዋሪዎች ተናገሩ። የኮሪደር ልማቱን በጥራትና በፍጥነት እያከናወነ መሆኑን ከተማ አስተዳደሩ አስታውቋል። አንተነህ ጸጋዬ።
ከተሞችን ከዓለም አቀፉ ነባራዊ ሁኔታ ጋር ተወዳዳሪ እንዲሆኑ ለማድረግ የሚያስችል ተግባር ነው የኮሪደር ልማት። የኮሪደር ልማትን እየተገበሩ ካሉ ከተሞች አንዷ ታሪካዊቷ ደሴ ከተማ ናት። ልማቱ አማራጭ የትራንስፖርት አገልግሎት ማሳለጫ በመሆን ያገለግላል ነው ያሉት የከተማ አስተዳደሩ ምክትል ከንቲባ አቶ ሽመልስ ጌታቸው።
አንድ መንገድ ነው ከተማ ያለው። ይሄ አንድ መንገድ ደግሞ መመለሻም መሄጃም በዚሁ ስለነበረ እንደገና ዳርና ዳሩ በሌላ መሰረተ ልማት ያልታጀበ፣ በሌሎች የማህበራዊ ተቋማት፣ የንግድ ድርጅቶች ምኖች ብዙም ያልደማመቀ ስለነበረ አሁን ግን ይሄ የለውጡ ትሩፋት ነው፣ የለውጡ ይዞ የመጣው እድል ነው ብለን ነው የምንገምተው።
የኮሪደር ልማቱ ደረጃውን በጠበቀ መልኩ እንዲከናወን የፕሮጀክቱ አፈጻጸም በጥብቅ ክትትል እየተመራ ይገኛል ያሉት ደግሞ የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ ምክትል ስራ አስኪያጅና የኮሪደር ልማቱ አስተባባሪ መንግስቱ አበበ ናቸው።
ከተማና መሰረተ ልማት ሚኒስቴር ያወጣው የኮሪደር ልማቶች ስታንዳርድ አለ። ከዛ ስታንዳርድ በላይ እኛ የሄድነው። ይሄ ማለት 6 ሜትር የእግረኛ መንገድ አለ፣ 3 ሜትር የ cycle lane አለ፣ 2 ሜትር የ greenery አለ። Median እንደገና ደግሞ ወይም አካፋይ የምንለው 3.5 አለ። በተመሳሳይ በዛኛውም ማለት ነው 46.5 width አለው ማለት ነው ስፋቱ አጠቃላይ። ይሄ ብቻ አይደለም፣ 1.5 የወደፊት የከተማዋን የ sewerage system ታሳቢ ያደረገ ነው ያደረገው ማለት ነው። አንዳንድ ቦታ ላይ ደግሞ እስከ 50 ሜትር የሚደርሱበት አለ ማለት ሰው የመንገዱ ዋናው አስፓልት መንገድ ደግሞ two way በአንድ አንደኛው መንገድ 10 ሜትር ስፋት ኑሮት 3 ሜትር ማነው 3 ተሽከርካሪ የሚያሳልፍ ነው።
በሚለማው ኮሪደር ሰዎች በእግራቸውና በሳይክል እየተንቀሳቀሱ ጤናቸውን ይጠብቃሉ። በመዝናኛ ስፍራዎችም አረፍ ብለው እያነበቡ እውቀትን ይገበያሉ። በጥቅሉ ኮሪደር ልማቱ ደሴ ከተማን ሳቢ፣ ምቹና ማራኪ ያደርጋታል።
ከጥንት ጀምሮ ቢያንስ ቢያንስ ከ6 እስከ 10 አምፖሎች ናቸው የመንገድ መብራቶች የምንለው። በእነዚያ መቼም እስከ ዛሬ ድረስ ስንገለገል ኖረናል። አሁን ግን ይሄን የመሰለ ብርሃን በማግኘታችን ባገኘነው ብርሃን እጅግ በጣም ደስተኞች ነን። የኮሪደር ልማቱም እጅግ ምቹ ነው፣ እጅግ ሰፊ ነው፣ እጅግ ማራኪ ነው። በተደረገልን ሁሉ እናመሰግናለን።
መኪና ራሱ በዚህ በሮቢት ስንላቸው አይገቡም ነበረ። አሁን ገብተዋል። አልሐምዱሊላህ ነው። አለበለዚያ ሮቢትን አይፈቅዷትም ነበር መኪናዎቹም ማለት ነው። በሮቢት ስንል ተገበያ ውጭ አናገኝም ነበር። ታክሲ እንደልባችን አናገኝም። ማታ ማታ ራሳችን እኛ እዚሁ ነው የምናመሸው። ደህና ደስ ይላል። ማብሪያቱም ደምቋል። እዚሁ እናመሻለን። አልሐምዱሊላህ ተዳፈኖ ኖሮ ዛሬ ብርሃን ወጥቶልን።
ማታ ላይ ብዙ ሰዎች መንገዱን ግራና ቀኝ ሞልተውት ነው የሚያልፉት። በጣም ደስ ይላል። በሌሎችም ቦታ ይሄን አይነት መንገድ ቢጨመር እንጂ የሰው ሀሳብ ማለት ነው እንዲሆን እንዲሆን የሚል የለም፣ አይቶ ከመደሰት ውጭ ማለት ነው። እኔ በህይወቴ ደሴ እንዲህ አድጋ ሳያት ማለት ነው የላይኛውን መንገድና ይሄኛውን መንገድ ሳስተያየው ከፍተኛ ልዩነት አላቸው። በሌሎችም ቦታ እንደዚህ ሰፋ ሰፋ ያሉ ሶስት አራት ማገናኛ መስመሮች ቢኖሩ በጣም ከፍተኛ ለውጥ ታመጣለች።
በከተማዋ የመጀመሪያው ምዕራፍ የኮሪደር ልማት በጥራትና በፍጥነት እየተከናወነ ሲሆን በርካታ መልካም እድሎችን ይዞ እንደመጣም ተመላክቷል።